ውድ የመርሃ ግብሩ ተከታታዮች እንደምን ሰነበታችሁ? ዛሬ የምናየው የሙዚቃ ልቀት ያለው ተማሪ እንዴት መክሊቱን ማወቅና መለየት ይችላል፣ መምህራንና ወላጆች እንዴት ማገዝ ይችላሉ የሚል ሀሳብ በዋናነት እንመለከታለን። አቅራቢ መምህርና ደራሲ ነጋ ገረመው ታምራት እባላለሁ። የሙዚቃ ልቀት ለመምረጥ ከተማሪው ምን ይጠበቃል? ከመምህራንስ? ለምሳሌ አንድ ተማሪ እኔ የሙዚቃ አቀናባሪ መሆን እፈልጋለሁ፣ ምን ምን ነገሮች ማወቅ ይገባኛል ብሎ ብላ ቢጠይቅ ብትጠይቅ ጥንካሬ፣ መለያ ባህሪያት፣ የወደፊት የስራ አማራጮች ወይም የስራ መስክ በማስረጃ እንዴት ማስረዳት ይቻላል? ተማሪው ሲጠይቅ በሰነድ እሱም እንዲያግዝ እንዲያነብና እንዲረዳ እንዴት ማስረዳት እንችላለን? እንዴት ማስረጃ ልናቀርብለት እንችላለን? የሚል ጥያቄ ነው። በዚህ ደረጃ በትክክል ካገዝናቸው በሙከራ ጊዜያቸውን አያጠፉም። መክሊታቸውን በጊዜው ያገኛሉ። ጊዜያቸውን ይጠቀሙበታል። ለፈጠራ ይዘጋጃሉ። ሙዚቃን ዶክተር ለይኩን ብርሃኑ ሲገልጹ ሙዚቃ ከግዕዝ የተወሰደ ቃል ነው ብለው ሙዚቃ የመሳሪያ ድምፅ፣ መዝፈኛ፣ ማመስገኛ ብለው ገልጸውታል። የሙዚቃ ልቀት ያላቸው ሰዎች ጥንካሬያቸውን እንዴት ማወቅ ይችላሉ? ወይም እንዴት ማወቅ እንችላለን? ጥንካሬ የድምፅ አወራረድ፣ የአካል እንቅስቃሴ፣ የሙዚቃ ልቀት ጠንካራ የሆኑ ሰዎች የማስመሰል አሳሰብ፣ የድምፅ አወጣጥ ችሎታና መልካም ድምፅ አላቸው። ለሙዚቃ አክብሮትና የሙዚቃ ድርሰት አፈጻጸም ጠንካራ አቅም አላቸው። የሙዚቃ ልቀት መለያ ባህሪያት ምን ምን ናቸው? ቅድም ያየነው ጥንካሬ ነው። መለያ ባህሪያትስ ምን ምን ናቸው? በእነዚህ ሰዎች ወይም በሙዚቃ ልቀት ፍላጎት ወይም መማር የሚፈልጉትን ሰዎች እንዴት መለያ ባህሪያቸው ማወቅ እንችላለን የሚል ነው። በሙዚቃና በሙዚቃ መሳሪያ ይደሰታሉ። ሙዚቃን ማስመሰልና የሙዚቃን ቃና ያውቃሉ፣ ይረዳሉ። የሙዚቃን ጣዕመ ዜማውን ወይም ቃና በጥሩ ሁኔታ ያስታውሳሉ። የሙዚቃን አጠቃላይ አሰራር፣ ድምፅ፣ የሙዚቃን መሳሪያዎች አጨዋወት በጥልቀት ይረዳሉ። የወደፊት የስራ አማራጮች ምን ምን ናቸው? ምን ምን እድል አላቸው? የሚለውን ሙዚቀኛ፣ የሙዚቃ ደራሲ፣ ዘማሪ፣ የሙዚቃ መምህር፣ የሙዚቃ ቡድን መሪ፣ የሙዚቃ አቀናባሪ፣ የተንቀሳቃሽ ምስል አዘጋጅ፣ የስነ ድምፅ መሐንዲስ፣ ፒያኖ የሚቃኝ ባለሙያ፣ የመድረክ አጫዋች፣ የድግስ ቦታ አዘጋጅ፣ የስራው አካባቢና የድምፅ ሁኔታ አማካሪ፣ የስነ ድምፅ ሙያ አማካሪ ይሆናሉ። ስለዚህ ወላጆች፣ መምህራንና የትምህርት ባለሙያዎች ቀድመው ተማሪዎች ባላቸው የአእምሮ ልቀት እንዲማሩ ለማገዝ ጥንካሬያቸውን፣ ባህሪያቸውንና የወደፊት የስራ አማራጮችን ማወቅና ተማሪዎችን ማገዝ ተገቢ መሆኑን መረዳት ያስፈልጋል። ለዛሬ አበቃን። መልካም ጊዜ።